የተወደዳችሁና የተከበራችሁ የሙ ሰሚራ ሉቤት ተከታታዮች በሙሉ እንደምን አላችሁ ቤተሰቦቼ? እኔ ያለሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? ኢንሻአላህ እናንተም ሰላምና መልካም እንደምትሆኑ ባለሙሉ ተስፋ ነኝ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ አጋርነታችሁን አሳዩኝ። እንዲሁም ነባሮቹ like እና share እያደረጋችሁ አበረታቱኝ ኢንሻአላህ። በመቀጠል ዛሬ በአዲስ ቪዲዮ ተከስቻለሁ። ትረካ ነው፣ ከባለፈው የቀጠለ የሀጅራ ክፍል 5ን ትረካ አቀርብላችኋለሁ። ኸይር ኢንሻአላህ። በእውነተኛ ታሪክ ላይ የተመሰረተ ነው። እውነተኛ ታሪክ ነው እና እሱን ነው እያንጸባረኩ ያለሁት እና እውነተኛ ታሪክ ነው። ሁላችንም በየቤታችን፣ በየጎጇችን፣ በየላይፋችን በጣም ብዙ ውጣ ውረድና በጣም ብዙ መከራ አሳልፈናል። አንዳንድ ሰዎች ለጌታቸው ታዛዥ የጌታቸውን ቃል አክባሪዎች እንዳሉ ሁሉ ለሰዎች ደግሞ መልካም ነገር ብቻ በማሰብ የተጠመዱ፣ በቀዷና ቀደር የማያምኑ፣ ሰዎች ባላቸው ነገሮች በቅናት ተጠምደው ለነዛ ሰዎች ቁልቁለት የሚመኙ፣ የራሳቸውን ጥቅም ብቻ ለማስከበር ከፍና ዝቅ የሚሉ ብዙዎች አሉ። ቤት ይቁጠራቸው እና የሀጅራም የህይወት ታሪክ፣ ይቅርታ ኮስተር ማለት እንግዲህ ባህሪ ነው። ግማሽ ግማሽ ነኝ። ያው ዝጋታም ከሆንኩባችሁ ይቅርታ ጠይቃለሁ። እና ወደ ቁም ነገሬ ስመለስ የሀጅራ ታሪክን በጣም የሚያሳዝን ነው። እንግዲህ እኔ ከመጀመሪያው ጀምራችሁ ያልሰማችሁ ትረካዬ ወደፊት ላይ ያለ ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4 ባለፈው የሰራሁት ነው። ሀጅራ ማለት አንዲት ከህንድ አገር ህንድ ሀገር የምትኖር ነች። አክስቷ ህንዳዊ ዜጋ ነች። ግን የዩናይትድ አረብ ኤሚሬትስ ዜግነት ያለው ባል አግብታ የኢማራቲ ዜጋ የሆነች አክስት አለቻትና ጠቅለል አድርጌ ያኔ ሳስረዳችሁ ማለት ነው። እሷ አክስቷ የራሷን ጥቅም ለማስከበር ብላ የወንድሟን ልጅ ከህንድ ሀገር አምጥታ ለልጇ እንዳጋባቻት እና በዛ ውስጥ እያለች ሀጅራን ምንም take care እንደማታደርጋት እና በጣም ብዙ ፈተናዎችን ያሳለፈች ሀጅራ ናት። ሀጅራ እንግዲህ እንደ ስሟም ሀጀር ነው። ወደፊትም ሀጀር ሁና ታበራለች። ግን አሁን ወደ ትረካ ይገባለሁ። ብዙ ነገሮች እንማርበታለን ብዬ ተስፋ አደርጋለሁ። እንግዲህ ትክክል ከሆንኩም ትክክል ነኝ፣ ትክክል ካልሆንኩም ከሰው ስህተት ከብረት ዝገት አይጠፋም እና የተሳሳትኩበትን አስረዱኝ። በመልካም ስነ ምግባር በተላበሰ መልኩ ብታስረዱኝ መልካም ነው። አንድ ሰው ሲሳሳት ስህተቱን በስህተት አይደለም ማረም ያለብን። ስህተትን በስድብ ማሻሻል አንችልም። ካጠፋ ጥፋትሽ እንደዚህ ነው እህቴ፣ እንደዚህ እንደዚህ ብታደርጊ ይበሉኝ። እኔ የሚልመድብኝ ሰዎችን እንደዚህ የሚል ያደርግኝ እና እንግዲህ ክላሴ ቁጭ ብዬ ነው አሁን እየተረኩላችሁ ያለው። ወሬ እንዳላበዛ ባለፈው ያቆምኩት ሀጅራና አህመድ ፍርድ ቤት ሂደው የሚፋቱ ከሆነ ልጆቹን እሷ እንደምትወስድ ሕግ ባለሙያዎቹ ለእሷ እንደወሰኑባት እና አህመድ ደግሞ ያንን ሰምቶ ተበሳጭቶ ወደ ቤቱ ሂዶ ለእናቱ ሲነግራት እናቱ እንደዚህማ በፍጹም መሆን የለበትም ብላ ወደ አንድ ጠንቋይ፣ ወደምታውቀው ጠንቋይ ስልክ እንደደወለች ነበረ። ኢንሻአላህ ከዛ ቀጥሎ ያለውን እንግዲህ እተርካለሁ ማለት ነው። ኸይር ኢንሻአላህ ተከታተሉኝ። አህመድ ወደ ቤት እየሮጠ ተመለሰና እየሮጠ ወደ ቤቱ ገብቶ የእናቱን በር አንኳኳ። እንዳንኳኳም እናቱ ከፈተችለት። መኝታ ክላሷ ነበረች እናቱ ሻሂዳ። ከዛም እንደከፈተችለት የአህመድ ፊት ተለዋውጧል። እናቱም አለችው፣ ልጄ ምን ነካህ? ፊትህ እንደስከዛሬዎቹ አይደለም። ፊትህ የቁጭትም የሀዘንም የንዴትም ስሜት ይፈራረቅበታል እና ፊትህ አላስደሰተኝም። ምንድን ነው ምክንያቱ ብላ ጠየቀችው። እሱም አላት፣ እማዬ ተፈረደብኝ እኮ፣ ልጆቹ ከእናታቸው ጋር ሊያድጉ፣ እኔ ደግሞ ለነሱ የሰራተኛና የሹፌር እንዲሁም የወር አስቤዛቸውን ላሟላ ተፈርዶብኛል። እኔ ግን አሁንም አልፈታኋትም።
ሚስቴ ሚስቴ ነች ብዬ ወደ ቤት መጥቻለሁ ብሎ ለእናቱ ነገራት። እናቱም እሰይ የኔ ልጅ እንኳንም ያደረክ ብላ ለአህመድ መልስ ሰጠችው። ሀጅራ እኮ አፏን ሻሂዳ እኮ እሰይ የኔ ልጅ እንኳንም እንደዛልክ ብላ መልስ የሰጠችው የራሷን ጥቅም ለማስከበር እንጂ በትክክልም ለልጇ ትዳርና ለልጇ ሕይወት ተቆጭታ አይደለም። ከዛም እሺ በቃ ልጅ አህመድ አሁን ሂድ እናንተ ወደ መኝታ class እረፍ፣ እኔ ትንሽ ልረፍና ካረፍኩ በኋላ ስነሳ አንተም አርፈህ ስትጨርስ ከዛ በኋላ ያለውን ነገር እናወራበታለን ብላ ልጇን አህመድን ወደ መኝታ ክላሱ ሸኘችው። እሱ ወዲያው እንደሄደ ከእነሱ ጋር አብራ የምትኖረው የህንዳዊ ዜግነት ያላት ጓደኛዋን ጠራቻት። እሷንም አለቻት፣ ነይ ቶሎ እስኪ እማማክርሽ ነገር አለኝ አለቻት። ሴትየዋም እየሮጠች መጣችና ምንድን ነው ነገሩ ብላ ጠየቀቻት። እሷም አለቻት፣ አየሻት ሀጅራ እኮ ዛሬ ከአህመድ ጋር ፍርድ ቤት ነበረች እና ፍርድ ቤት ሂዳ የፍቺ ወረቀት እንደሰጠችው እሱን ይዞ ነበር የሄደውና ፍርድ ቤት ሂዳ ፍርድ ቤቶች ደግሞ ለእሷ ፈርደውላታል። ልጆችሽን ማሳደግ ትችያለሽ፣ የልጆችሽን ወጪ አፏን የልጆችሽን ወጪና የሚያስፈልጋቸውን ነገሮች ከሱ ድጋፍና ሽፋን ታገኛለሽ ብለው ፈረዱላት። እና ምንድን ነው ማድረግ ያለብኝ? አህመድ ልጆቹ ለእናታቸው ጋር ከሄዱ እኔን ዘወር ብሎ እንደማያየኝ ባለሙሉ ተስፋ ነኝ። እኔ ደግሞ የምተዳደረውና የምኖረው በልጄ ገቢ ነው። እኔ ለራሴ የሆነ ምንም ገቢ የለኝም። ልጆቹን እሱ እንደሚወድና እንደሚረዳ አልጠራጠርም። ግን እሱ ልጆቹን ከረዳ ለእኔ ስለማያስብልኝ የኔ ህይወት የት ላይ ነው የሚሆነው? አደጋ ላይ ነው ብላ ለጓደኛዋ ነገረቻት። ጓደኛዋም አለች፣ እንዴ ምን ሆነሽ ነው ታዲያ? ያ ሰውዬ አለ አይደል እንዴ ያ መድኃኒት የሚያደርገው ሰውዬ ማለት ይሄ ጥንቆላ ምናምን የሚሰሩ ሰዎች ማለት ነው። እሱ ጋር ለምን አንደውልም አለች። ከዛም ደወሉለት፣ እዛ ጋር እያሉ አናገሩት ሁሉንም ነገር። ማናች አፏን ሻሂዳም አለችው ለጠንቋዩ ሰውዬ፣ እኔ የፈለግከውን አንተ የፈለግከውን ነገር ሁሉ አደርግልሃለሁ፣ ግን ዋና ቁም ነገሩ ህግ ቤት ሂደው ህግ ስለፈረደ ለእናትየዋ አሁን እናቲቱ በቃ አልፈታም ብላ ሀሳቧን እንድትቀይር የሚያደርግ ነገር መላ ፈጥረህ እንደምንም አድርገህ ስራልኝ፣ ምክንያቱም የኔ የመኖር ዋስትናዬ አደጋ ላይ ነው ብላ ትለዋለች። እሱም ችግር የለውም ሁሉም በእጄ ነው አደርግልሻለሁ፣ ብቻ ግን እኔ የምፈልገውን ነገር ሁሉ አንቺ አሟይ አላት፣ ድግምታሙ ሰውዬ ማለት ነው። ሻሂዳም አለችው በእኔ አትጠራጠር፣ የፈለግከውን ሁሉ አደርግልሃለሁ፣ አንተ ብቻ እኔ የምፈልገውን አድርግ አለችው። ከዛ እሱም አብሽሪ አላት። ከዛ ግን አለችው ሻሂዳ ከኔ ጋር አይደለም የምትገናኘው ከጓደኛዬ ጋር ነው። ጓደኛዬን እልካታለሁ እሷ ጋር ነው ያለውን ሁሉ ነገር የምጨርሰው ብላ ነገረችው። ምክንያቱም ከእሷ ጋር ሰውየው የሚገናኝ ከሆነ ምናልባት የሀገሩ ዜጋ ማለት የኢማራታዊ ዜጋዎች ካዩት ካመለከቱባት በፖሊስ ስለምትያዝ ራሷን ለማዳን ጓደኛዋን ነው እየላከች ከድግምታሙ ሰው ጋር እየተገናኘች መድኃኒቱን እያመጣች ይችን ያልታደለች ሀጅራን የሚያሰቃዩዋት ማለት ነው። እናም እሺ ብለው ተለያዩ። ከዛም በተቀጠረችው ቀን የሻሂዳ ጓደኛ ወደ ሰውየው ቤት ሄደችና መድኃኒቱን አመጣችና ወደ ቤት ይዛው ገባች። ሰጠቻት ለሻሂዳ። ሻሂዳም ጎሽ አመሰግናለሁ፣ አንቺ እኮ ሁለ ነገሬ ናት አለቻት ለጓደኛዋ። ወይ ጉድ እንዳለም ሁለ ነገር የለም። ተያይዘው ወደ ገደል እየሄዱም ሁለ ነገሬ ነሽ የሚባባሉ ጓደኛሞች አሉ። አጂብ ግርም ይላል እኮ ሱብሃናላህ። ሀጅራም ከፍርድ ቤት እንደተመለሰች ሰጃዳዋን አንጥፋ ሶላቷን ሰግዳ ረብል ዓለሚንን ለመነችው። እንባዋን እያፈሰሰች እያለቀሰች ወደ ጌታዋ በመተናነስ ለመነችው። ጌታዬ ሆይ አንተ ፈጥረህ እዚህ ያደረስከኝ ጌታዬ አሁንም አለ። እኔ እዚህ ሀገር ላይ ማንም የለኝም፣ ምንም የለኝም። የተቀመጥኩት ትዳር ብዬ ነበር የመጣሁት። ከትዳርም ላይ አልሐምዱሊላህ ያንተ ጸጋው ነው፣ ሁለት ፍሬ ልጆችን ሰጥተኸኛል። አሁን ግን እዚህ ጋር የምኖረው ለልጆቼ ስል ነው። በእኔ ስቃይ ውስጥ የእነሱን ደስታ ሳይ ደስ ይለኛል። እኔ ያለነሱ ከንቱ ነኝ፣ ባዶ ነኝ እና ልጆቼን ከእጄ እንዳታወጣብኝ ያ ከሪም አደራ አንተን እለምንሃለሁ ብላ ሰጃዳዋን አጣጥፋ ተቀመጠች።
ወይ ሀጅራ ጎበዝ እኮ ናት። ወዲያውኑ አስታወሰች እናቷን። ስልኳን በእጇ የነበረ ስልኳን ነካካችና የእናቷን ቁጥር አውጥታ ወደ እናቷ ወደ ህንድ ሀገር ደወለች። ለእናቷም አለቻት፣ እማዬ እንዴት ነሽ? ደህና ነሽ? እንዴት ናችሁ? ቤተሰብ ሁሉ ሰላም ብላ ሰላምቷን አቀረበች። እናቷም አለቻት፣ አልሐምዱሊላህ ከእኛ ጋር ሁሉ ሰላም ነው። አንቺስ እንዴት ነሽ? እንዴት ይዞሻል? ልጆችሽ እንዴት ናቸው? ብላ ጠየቀቻት። እሷም አለቻት፣ አልሐምዱሊላህ ረብል ዓለሚን፣ የጌታዬ እዝነትና ርህራሄ ጌታዬ በሁሉም ቦታ በመንገዴ ሁሉ እሱ ስለሚቀድምልኝ እኔ ምንም አልሆንም፣ አታስቢ፣ አልሐምዱሊላህ አላህ ሁሌም በጎኔ ነው አለቻት። የሀጅራ እናትም ጎሽ የኔ ልጅ፣ እኔም የምፈልገው እንዲህ እንድትይ ነው። በጌታው የተመካ ባሪያ መቼም ቢሆን አይከስርምና አሁንም ቅድም ወደፊትም ወደኋላም የምነግርሽ ነገር ቢኖረኝ የሰዎቹን ተንኮልና ስራ እያየሽ እንደነሱ አብረሽ ገደል እንዳትገቢ፣ ጌታሽን ብቻ ተማጸኝ፣ ጌታሽን ብቻ አናግሪው፣ እሱ አንድ ቀን መልስ ይሰጥሻልና አለቻት። ሀጅራም እንደዚህ አለች፣ እማዬ አመሰግናለሁ የኔ ቆንጆ እናት፣ አንቺ እኮ ትለያለሽ። አልሐምዱሊላህ ሁሌም በመልካም ነገሮች ነው የምታበራችኝ፣ ወደ መልካም ነገሮች ነው የምትመሪኝ። ስለዚህ ከአላህ በታች አንቺም ስላለሽልኝ ረብል ዓለሚንም ከእንዳንቺ አይነት እናት ስለፈጠረኝ እድለኛ ነኝ። አልሐምዱሊላህ አብሽሪ፣ አታስቢ፣ ለሚመጣው ሁሉ ነገር አሜን ብዬ ለመቀበል ተዘጋጅቻለሁ ኢንሻአላህ ብለው ስልክ ተዘጋጉ። ስልኩን አውርተው ጨረሱ ለማለት ነው አፏን። ከዛም ሻሂዳ ያ ድግምታሙ ሰውዬ ለጓደኛዋ መድኃኒት የላከላትን ቀምማና አዘጋጅታ ለጓደኛዋ እንደዚህ አለቻት። የሻሂዳ ጓደኛ ለሀጅራም ጓደኛዋ ናት። ምክንያቱም በአንድ ቤት ስለሆነ የሚኖሩት የሀጅራ class ና የዛች የጓደኛዋ class የወሬ አመላላሿ ማለት ነው። የእሷ class ፊት ለፊት ነው እና ሁሌ ይገናኛሉ፣ በቋንቋቸውም ያወራሉ። እቺ ሴትየዋ መካከል ላይ ያለችዋ ሰላይ ሰጥ ናት። ወደ ሀጅራም ትሆናለች፣ ወደዛም ትሆናለች። ጥቅሟን ለማስከበር እንጂ የምትሰራው ለፈጣሪዋ ምንም ያክል ፍራቻ የላትም። እናም ሻሂዳ አብሊያት ይሄን አድርጊ ያለቻትን በሙሉ አደራጅታ አዘጋጅታ ከሻይ ጋር አድርጋ ለሀጅራ አጠጣቻት። ሀጅራ ጋር አብረው የተሳሳቁ ስለነበር እሷም አላስታወሰችም፣ ምንም አላሰበችው። በንጹህ ልቦናዋ ጠጣችው። አልሐምዱሊላህ ኸይር። ከዛም በመቀጠል ሀጂራ አለች አሰላሰለች እና የተወሰኑ ቀናቶችን ካሰበች በኋላ እስኪ አለች በራሷ ስታስብ ስታሰላስል የነበረችው ያቺ መድኃኒቱን ወደ አጠጣቻት ሴትዮ እሷ እንደ ጓደኛም እንደ እናትም ስለምታያት ክብር ስላላት ለእኔ ይሄን ታደርግብኛለች ወይም ከእነሱ ጋር ወግና እኔን አደጋ ላይ ትጥለብኛለች ብላ ስለማታስብ አማከረቻት። እኔ እኮ አህመድን እንዲፈታኝ ጠይቄው ውሳኔው ተላልፎልኛል። አሁን ግን በቃ ለመፈታት አልፈልግም። በቃ ከተፈታሁኝ እኮ ከዚህ ቤት እወጣለሁ። ከዚህ ቤት ከወጣሁ ደግሞ እኔ ልጆቼ ምናልባት እኔ ጋር እምቢ ያሉኝ እንደውስ ቢመለሱብኝስ ብላ ልቧን አምታታ ለዚች ለጓደኛዋ ለፈሪዳ ጠየቀቻት። ፈሪዳም አለቻት በቃ ጎበዝ፣ እንደውማ እውነት ነው፣ ለምን ትፈቻለሽ? ቁጭ በይ፣ ምን አገባሽ? የቤት ኪራይ አትከፍሊ፣ የውሃ አትከፍሊ፣ የቆጣሪ አትከፍሊ፣ ቁጭ በይ፣ ምን አስጨነቀሽ ብላ መልስ ሰጠቻት። ወየ ጉድ! እሷ እኮ የውስጧን በውስጧ ስለምታውቅ ከሴረኛዋ ሻሂዳ ጋር ያሴሩትን ሴራ ስለምታውቅ ስራዬ ግብ መታ እያለች እየተደሰተች ነው። ምስኪኗ ሀጅራ ግን ምንም አልገባትም። እና እሺ እኔም እኮ እያሰብኩ ያለሁት እሱን ነው፣ ፋይሉን አልዘጋውም፣ እንደዛው ይቀመጥ፣ የቀጠሮ ጊዜ ግን አልሄድም አለች። ፈሪዳም አለቻት ጎሽ ጥሩ አመለካከት ነው ብላ ሀጅራን ካባረረች በኋላ እየሮጠች ወደ ሻሂዳ class ሄደች። ወደ አህመድ እናት ማለት ነው። ሻሂዳ ታያለሽ፣ አይሽ አይደለ የፈጸመው ነገር ሁሉ እኮ ሰራ። በቃ ምን ታያለሽ? በቃ በቃ አልፈልግም አልፈታም አለች እኮ ደስ አይልም ምናምን አለቻት። ሻሂዳም ያው በተንኮሏ ደስተኛ ሆነች። በተንኮሏ ደስተኛ ሆነች እና ወዲያው ለአህመድ ደወለችለት። አህመድም አለችው በቃ ሀጅራ እኮ አልፈታም ካንተ ጋር እያለች ነው፣ ለምን ምንድነው ሰበቡ ምናምን ሲላት የሆነ ነገር ቆይ ስትመጣ ነው የምነግርህ ምናምን አለችና ሲመጣ ነገረችው። በነገራችን ላይ የአህመድ እናት ሻሂዳ ለሀጅራ ብቻ አይደለም መድኃኒት የምታበላው፣ ለልጇም ታበላዋለች። ምክንያቱም እንዲደነዝዝ፣ ለሚስቱ ምንም ፍላጎት እንዳይኖረው፣ እሷን እሷን ብቻ እንዲያስብ፣ የራሷን ጥቅም ለማስከበር የሰዎችን ተሰጥኦ ትገላለች ማለት ነው፣ ትደብቃለች ማለት ራሷን የበላይ አድርጋ የራሷ በገንዘባቸውን እንድትቆጣጠር ነው የምትፈልገው እና ሁሌም ራሷ የበላይ ሆና እንድትኖር ስለምፈልግ ለልጇ ለአህመድም ለትዳሩ ስኬታማ እንዲሆን ብዙም አትጥርም። በተለይ በተለይ ከሀጅራ ውጭ ሌላ ሴት እንዲያገባ አትፈልግም። የኢማራታዊ ዜጋ ማግባት እንዲያገባባትም አትፈልግም። ምክንያቱም የኢማራታዊ ዜጋ ካገባ ያቺ ኢማራታዊ እንደ ሀጅራ ያየችውን አይታ ዝም ብላ አልፋ አትኖርላትም፣ ትከራከራታለች። ለምን ይሄ ይሆናል ትላለች፣ ባሏንም ትሞግተዋለች። ስለዚህ ያላት አማራጭ ልጇን በሀጅራ ደብቃ ማኖር ነው። አህመድም ደስ አለውና ተመለሰ። ግን ያሳዝናል። ሀጅራ ምግብ እንኳን ስትበላ ከነሱ ጋር አያቀርቧትም። ሀጅራ ምግብ የምትበላው ከሰራተኞቹ ጋር ኩሽና ውስጥ ቁጭ ብላ ነው። ሀታ ረመዳን ራሱ ሆኖ የረመዳን ፍጥሮ ሲፈጠር ልጆቿ ከእናታቸው ጋር መብላት እየፈለጉ አባትየውና አያታቸው ግን ከእናታቸው ጋር እንዲበሉ ስለማይፈልጉ ይቆጧቸው ነበርና ልጆቿ ከቤተሰቦቻቸው ጋር ውስጥ ዘና ብለው ሲበሉ ልቦናቸው ግን ዘና አላለም። ልቦናቸው ያለው ከእናታቸው ጋር ነው። ያቺ ምስኪን እናታቸው ጾማ ውላ እንኳን ፍጡር ስታፈጥር እንደነሱ በእነሱ ጋር ከጎናቸው ሳይሆን የምትበላው ኩሽና ተቀምጣ ከሰራተኞቹ ጋር ነው። እና ትንሹ ልጅ ዛይድ ብዙ ጊዜ እኔ አልበላም፣ እናንተ ጋር አላፈጥርም፣ እናቴ ጋር ሄድኩኝ እያለ ብዙ ጊዜ ከስፍራው እየተነሳ ወደ ኩሽና ይመጣል። ወደ ኩሽና መጥቶ እናቱ ስትበላ ያያታል። ከሰራተኞቹ ጋር ፈርሻ ስትበላ ያያታል። እማዬ እኔም ከአንቺ ጋር ነው የምበላው ይልና እሷ ጋር ይበላል። ያኔ ሀጅራ በአይኖቿ እንባ ይፈሳል። ልጇም እንዲህ ይላታል፣ እማዬ ለምንድን ነው እንባሽ የሚፈሰው? አታልቅሺ፣ ያውና እኔ ከአንቺ ጋር እየበላሁ አይደል እንዴ ይላታል። ቀና ሲል እንባዋ አልቆም ሲል በእጁ ይጠርግላታል። ሀጅራም ሳቅ ትልና የልጇን የዛይድን ጭንቅላት አሸት አሸት አድርጋ ስማ፣ አብሽር፣ አላለቅስም፣ እኔ እኮ ያለቀስኩት ደስ ስላለኝ ነው ብላ ታጽናናዋለች። ሻሃድ ግን ከአያቷና ከአባቷ ጋር እንዲሁም ከአክስቶቿ ጋር ትበላለች። ስትበላ ግን አንዴም በሕይወቷ ፊቷ ደስተኛ ሆኖ አይታይም። ምክንያቱም በውስጧ ቁጭት አለ፣ ህመም አለ። ኢንሻአላህ አብሽሩ። ሀጅራም ትላለች፣ ኢንሻአላህ በጌታዬ አሁንም እመካለሁ፣ ወደ ጌታዬ እመጠጋለሁ። አንድ ቀን ከልጆቼ ጋር ስቄ ተደስቼ በአንድ ስፍራ በሞቀ ጎጆዬ እንደምበላ አልጠራጠርም። አላህ ሆይ ለእኔ የሚበጀውን ሁሉ አንተ አቀልልኝ፣ ለእኔ የማይበጀውን ሁሉ ደግሞ ፈተና አድርግና ከመንገዴ ጥረግልኝ ብላ ፈጣሪዋን ተማጸነች። ያኔ ሀጅራ አሁንም እያለቀሰች ኢንሻአላህ። ሻሂዳና አህመድ ግን በደስታ ፈንጠዝያ እየፈነጠዙ ነው። ምክንያቱም እነሱ ልቦናቸው ያለው ከገንዘብ ጋር ነው። አህመድ ሱብሃናላህ ለሚስቱ ምንም ያክል ፍቅርና ክብር የለውም። ከሚስቱ ሚስቱ ያጎቱን ልጅ ከባዕድ ሀገር አምጥቶ ከማታውቀው ሀገር ያስቀመጣትን ልጆቿን እንዲወስድ ይፈልጋል። ሀጅራን መና ከንቱ እንድትቀር ይፈልጋል። ምክንያቱም ለእሱ ልቡ ምንም ያክል ቦታ የላትም። እሱ የሚሰማው የእናቱን ወሬና የእህቶቹን አልባሌ አሉባልታ ወሬ ነው። ግን ሱብሃናላህ መንገዱን እያጠመመው እንጂ እያገራው አልሄድም። ሀጅራ ግን አሁንም ለሚመጣው ሁሉ ነገር መቼም ቢሆን መቼም አትበገርም። አሁንም የማትረታ ናት። አሁንም እንቁ እንስት ናት። ታለቅሳለች። የምታለቅሰው ወደ ጌታዋ እንጂ እነሱ በበደሏት በደል ተቆጭታና ተጸጽታ አይደለም የምታለቅሰው። የምታለቅሰው ለአንድ ለፈጣሪዋ አላህ ነው። አላህ ሆይ ምን አጥፍቼ ነው? ጥፋቴን ይቅር በለኝ። አላህ ሆይ ፊትናዬን አቅልልኝ።
አልችልም፣ ከዚህ የበለጠ ነገር እንዳታስቸግሩኝ እያለች ሁሌም ወደ ፈጣሪዋ አላህ ትማጸናለች። ግን ኢንሻአላህ አንድ ቀን እኔ ደስተኛ ሁኜ የምስቅበት ቀን ቅርብ ነው ትል ነበር ሁሌ ሀጅራ። ይሄ ቃል ይሄ ንግግር ካፏ አይለይም። ልጆቿም ሁሌ እየመጡ እናታቸውን ባገኙት ቅጽበት ሁሉ እየመጡ እየሳሙ ጭንቅላቷን ስመው አቅፈው፣ እማዬ እኛ እኮ አንቺን በጣም እንወድሻለን፣ እማዬ አንቺ በምትሄጂበት ሁሉ ከስርሽ መሄድ ነው የምንፈልገው፣ አብሽሪ ይሏታል። እሷም አውቃለሁ ልጆቼ፣ እናንተ ዝም ብላችሁ ለሚሆነውም ለማይሆነውም ነገር ጭንቅላታችሁን አታስጨንቁት። ይህ እኮ የትላልቅ ሰዎች ስራ ነው፣ ስለዚህ እናንተን አይመለከትም ብላ ታረጋጋቸዋለች። ኢንሻአላህ ይቀጥላል። የዛሬ ፕሮግራም ይሄን ይመስል ነበር። ያው ከሰው ቤት ያለ ሰው እየቆረቆሩ እንትን አሉ። ኢንሻአላህ ቀጣይ ክፍሉን ይዤ እመጣለሁኝ። እንደተማራችሁበት ተስፋ አደርጋለሁ። አሁንም የተሳሳትኩት ነገር ካለ አርሙኝ፣ ሀሳብ አስተያየታችሁን አስቀምጡልኝ፣ እመልሳለሁ። ኢንሻአላህ ነበረኝ ቆይታ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀገራችን ኢትዮጵያን ሰላም ያደርግልን። በሰላም እንደወጣን በሰላም ከሀገራችን ያስገባን። ሀገራችን አላህ ሱብሃነሁ ወተዓላ የፍትህ፣ የሰላም፣ የፍቅር፣ የአንድነት፣ የእኩልነት ሀገር ያድርግልን። ዘረኝነት የጠፋበት፣ ሌብነት የሌለበት፣ አልባሌ አጉል ባህሪ የሚያስጠላ የሚያስቀይሙ ነገሮች ሁሉ ጠፍተው ሀገራችን ሰላሟ ነግሶ ሰላም ሆና ተረጋግታ የምናያትበትን ቀን ቅርብ ያደርገው ያ ረብ። የሁላችንም ዱዓ ወላሂ አይለይ ነው የምለው። ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ወሰህለን ብያለሁ።